ምርጫ ወይ ያከብራል ወይ ያዋርዳል። ምርጫ ከፍ ሊያደርግም ዝቅ ሊያደርግም ይችላል። ምንመርጠው ምርጫ እግዚአብሔርን ሊያስደስት ሊያሳዝንም ይችላል። ምርጫ የእያንዳንዳችንን destiny ውብ ሊያደርገው ሊያበላሸውም ይችላል። የምንመርጣቸው ነገሮች ሁሉ በሕይወታችን የመሆን የመፈጸም እድላቸው ሰፊ ነው። አሁን እንኳን እንዲሁ ባለንበት ዛሬ ምናልባት በዚህ መካከል ያላችሁ ሰዎች የተለያዩ ነገሮች ፊት ለፊታችሁ ቀርበው ወይም ሀሳቦች መጥተው ለመምረጥ የተቸገራችሁባቸው ትኖራላችሁ። ለምን ትቸገራላችሁ? የተሳሳተ ከመረጣችሁ ቀጣይ የሚመጣ ነገር እናንተን የማይጠቅም እንደሆነ ስላወቃችሁ ነው። የምትመርጡት በሕይወታችሁ ላይ መልካምም መጥፎም ተጽዕኖ ሊያመጣ እንደሚችል ስላወቃችሁ ነው። ምርጫ ምንም ችግር የሌለበት ከሆነ ሰው ለመምረጥም አይቸገር፣ በመረጠውም አይጠየቅም። ግን እግዚአብሔር አስበን እንድንመርጥ የእሱ የሆነውን እንድንመርጥ ይፈልጋል። ለኛ በእኛ ልክ ያዘጋጀውን እንድንመርጥ ይፈልጋል። የኛ የሆነውን እንድንመርጥ ይፈልጋል። እግዚአብሔር ይሻላል ያለውን እንድንመርጥ ይፈልጋል። አያስገድድም እግዚአብሔር። ዘዳግም 30 ላይ ሞትና ሕይወትን በፊትህ አስቀምጫለሁ፣ አንተና ልጆችህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። እንደኔ እንደኔ ሕይወትን ብትመርጥ ጥሩ ነው፣ ለአንተ መልካም ነው፣ ለአንተም ለልጆች። ማለት ምን ማለት ነው? ዛሬ የምንመርጠው ምርጫ ዛሬ ላይ ብቻ አያበቃም፣ ወደ ነገ ይሻገራል። እኛ ላይ ብቻ አያበቃም፣ ከኛ ቀጥሎ ባሉ ከኛ ጋር ግንኙነት ህብረት ያላቸውን ሁሉ ይነካል። ሲመረጥ ቀላል ሊሆን ይችላል። አስቡ፣ ምርጫ እኮ በቃ ካሉ ከሁለት ነገር አንድ ያያችሁ ደሳለኝ በቃ ብድግ የምታደርጓት ነች። ግን አለ አንተና ልጆችህ በሕይወት ትኖሩ ዘንድ ማለት የምትመርጡት ምርጫ የሕይወትም ልክ ነው። አንዳንዴ የዛን ያህል ሕይወት ተራ ነገር አይደለም። ሕይወት ቀላል አይደለም። ምርጫም የዛኑ ያህል ቀላል አይደለም። ምክንያቱም የምንመርጠው ምርጫ ለሕይወት ወይ ለሞት ስለሚሆን፣ ስለዚህ ስንመርጥ አስተውለን ከምን አንጻር ነው የምንመርጠው? ምንድን ነው መለኪያችን ለመምረጥ? ነው ይሄ ልክ ነው፣ ይሄ ጥሩ ነው፣ ይሄ ያንተ ነው፣ አዎ እግዚአብሔርን ደስ ያሰኛል፣ የታቀደልህ ይሄ ነው፣ መሆን ያለብህም ይሄ ነው፣ ለአንተ የሚስማማ የሚመችህ ይሄ ነው ብሎ የሚለካልን ልኬት የሚሰጠን አለ ወይ ለመምረጥ? የእግዚአብሔር ቃል። በእግዚአብሔር ቃል አንጻር ከመረጥክ እድልህን ከእግዚአብሔር ጋር ያደርገዋል። አሜን። ህብረትህን ከእግዚአብሔር ጋር ያደርገዋል። እግዚአብሔር ካዘጋጀልህ ካቀደልህ ነገር ጋር ያገናኝሃል። ስለዚህ ከመምረጣችን በፊት ልናውቅ የሚገባ ነገር አለ። የእግዚአብሔርን ቃል እንደ እግዚአብሔር ቃል ነው መምረጥ ያለብን። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ዕብራውያን ምዕራፍ 11 ከቁጥር 23 ጀምሮ አብረን እናያለን። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሱንም አዋጅ አልፈሩም። ሙሴ እንደተወለደ ወላጆቹ ሲያዩት ያማረ ነው፣ የንጉስ አዋጅ ደግሞ ነበር። እዚህ ጋር እንደዛ ይላል። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሱንም አዋጅ አልፈሩም ይልና ሙሴ ካደገ በኋላ ይላል። ምን ካለ በኋላ? መቼ ነው? ምን ሆኖ ነው የሸሸጉት? ሕፃን ሆኖ። ካደገ በኋላ ግን ይላል የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ምርጫ ውስጥ ገባ። ለምርጫ ያበቃው ምኑ ነው? ማደጉ። ጌታ ይባርክሽ። ጌታ ስሙ ይባረክ። ማደጉ ራሱን እንዲያይ፣ ራሱን እንዲያውቅ፣ ማንነቱን እንዲረዳ፣ አምላኩን እንዲያውቅ፣ ሕዝቡን ትውልዱን እንዲያውቅ፣ ለምርጫ እንዳይቸገር፣ ለውሳኔ እንዳይቸገር ያደረገው ምኑ ነው? ማደጉ ነው። ሕፃን ሆኖማ በወላጆች እጅ ነው፣ ምርጫ የለውም። ምን ማለት ነው? በመንፈሳዊ ነገር ያላደገ ሰው ሁልጊዜ ለምርጫ ይቸገራል። ያደገ ሰው ግን ለምርጫ አይቸገርም። ያሳርፋችኋል። መምረጥ ያለባችሁን ታዩታላችሁ። ተረድታችሁ ነው፣ አስተውላችሁ ነው፣ ሩቅ አይታችሁ ነው የምትመርጡት። Destiny ያችሁን አይታችሁ ትመርጣላችሁ። ዛሬ ላይ የገጠማችሁን ሁሉ አትቀበሉም፣ እሺ አትሉም። ለነገ የኔ ነው ወይ? ይጠቅመኛል ወይ? ይሄ በህይወት መስመሬ ውስጥ እግዚአብሔር የዘረጋው ነው ወይ? ዓላማው ነው ወይ የእግዚአብሔር? ማየት ትችላላችሁ። ለምን? ያደገ አመለካከት፣ ያደገ እይታ፣ ያደገ አቆጣጠር አላችሁ። ሙሴ ለመምረጥ ያልተቸገረው ምን ስለሆነ ነው? ስላደገ። በምንና በምን መካከል ነው ምርጫ የቀረበለት የነበረው? ሙሴ ፈታኝ ነው። የፈርዖን የልጅ ልጅ ማለት ቀጥሎ በሂደት ፈርዖን ማን ነው? ራሱ ሙሴ ነው የሚሆነው። ገዢ ነው የሚሆነው። ቀላል አይደለም። በዛን ዘመን ደግሞ ግብፅን የሚያክል ታላቅ ሀገር የለም። በጥበብም በምንም የተካነች ነች። እንደገናም ደግሞ ምንድን ነው የሚሆነው? ንጉሥ የባሪያነት ስም የለውም፣ የባሪያ ሕይወት የለውም፣ ገዢ ነው። ሌላ ደግሞ የተመለከተው ነገር አለ። ይሄ እንደዚህ እንዳለ ሆኖ ምን አለ የተመለከተው? የክርስቶስ ሰው መሆንን፣ የእግዚአብሔር ሰው መሆንን፣ አይሁድ መሆንን አየው፣ አስቀመጠው። ንግስናን አስቀመጠው ከምቾት ጋር፣ የክርስቶስ መሆንን አስቀመጠው ከመከራ ጋር። ጌታ ስሙ ይባረክ። በጭፍን አይደለም፣ አስተውሎ ነው፣ አይቶት ነው። ከተረፈው ስም ዝና ካለው ሰው ሁሉ ከሚንበረከክለት ከሚሰግድለት ባዶ ሕይወት አልባ ከሆነ ንግስና ከክርስቶስ ሕዝብ ጋር አብሬ መከራን መቀበል ይሻለኛል። መከራን የመረጠው ማንን ለማግኘት ነው? ክርስቶስን። የማ ለመሆን? የክርስቶስ ለመሆን። ምን ካለ በኋላ ነው የሚለው? ካደገ በኋላ። ምን ነበረ ለእድገቱ የጠቀመው? ይሄ ልጅ እኮ ከወንዝ ወጣ ሕፃን ሆኖ የፈርዖን ልጅ አገኘችው። ልትታጠብ ወደ ወንዝ ስትሄድ የሚያምር ልጅ በውሃ ላይ ይንከባለላል በቅርጫት ውስጥ ስታየው ደስ ይላል። አወጣችው። እኔ ከውሃ አውጥቼዋለሁና ሙሴ ይባላል የኔ ልጅ ነው አለች፣ ወሰደችው። ሙሴ የሚያውቀው ታሪክ የለም። አይሁድ ጋር አላደገም፣ በአይሁድ አልተጠራም። በፈርዖን የልጅ ልጅ ነው። ሲያድግ ከየት አመጣው ዕብራውያንነትን? እግዚአብሔርን ከየት አመጣው? እያደገ እኮ የነበረው በፈርዖን አማልክቶች መካከል ነው። እነሱ ሲከበሩ፣ እነሱ ሲመለኩ፣ ለእነሱ ሲሰገድ አምላክ ተብለው የአምላካዊ ቦታን ይዘው ነው ያደገው። ሲያድግ ከየት አመጣው? በሕፃንነቱ ጀምሮ እናቱ ምን ትለው ነበር? ትነግረው ነበር። እንዴት ተገናኙ? ከውሃ ላይ ወስዳው የለ እንደ ፈርዖን የልጅ ልጅ ሲጣል እህት ተደብቃ ታያለች። ያቺ ስታነሳት ታያለች። የወለደች አይደለችም፣ ጡት የላትም፣ ልታጠበው አትችልም። Smart ነች ልጅቱ። ምንም እኮ ልታደርገው አትችልም። አሁን አጥቢ ያስፈልጋታል። እኔ ደግሞ እህቱ እንዳልሆንኩ ዕብራዊ እንዳልሆንኩ ዝም ብዬ ሄጄ እስቲ የምታጠባልሽ ሴት እኔ ልፈልግልሽ ልበላት። ምን አይነት ማስተዋል ነው! ምክንያቱም ፈርዖን እጅ ነው እኮ የገባው። ይገደል ቢባል ይገደላል። አልደነገጠችም። መፍትሄ ነው የፈለገችው። ክብር ለኢየሱስ ይሁን። አሜን። ለምን? አምላኳን የምታውቅ ሕዝብ ነች። ዕብራውያነቷን የምታውቅ ቃል ኪዳን ያላት ሴት ነች። በደንብ ታውቀዋለች። ክብር ለኢየሱስ ይሁን። ወሰደችው፣ እናት ጋር መጣ። አይገርምም? እናት ጡት እየጠባች ስታሳድግ ምን እየነገረች? ዕብራዊ እንደሆነ። ሃሌሉያ! የተስፋ ቃል ያለው የእግዚአብሔር ትውልድ እንደሆነ፣ የእግዚአብሔር የቃል ኪዳን ሰው እንደሆነ፣ እግዚአብሔር ማን እንደሆነ። ሃሌሉያ! ክብር ለኢየሱስ ይሁን። አሳደገችው። በምን? በመስማት። አያችሁ፣ እድገትም እንዲሁ አይመጣም። የእግዚአብሔርን ቃል ስለ እግዚአብሔር ስለ ራሳችን ማንነት ሁልጊዜ ከእግዚአብሔር ቃል መስማት አለብን። አሜን። መመገብ አለብን፣ ማወቅ አለብን። ማንም ሊነግረን አይችልም። ስለ destiny ሽ ከእግዚአብሔር ቃል በቀር የሚነግርሽ የለም። እግዚአብሔር በአንቺ ላይ ያለውን ዓላማ ከእግዚአብሔር ቃል በቀር የሚነግርህ የለም። ነህ ያለህን በዚህ ምድር ላይ ሰው ሰውነትን የሚነግር የትኛውም አስተምህሮት ስለ ሰው እርግጠኛ ሆኖ መናገር የሚችል የለም። አለ እንዴ? የለም። እኔም አይቼዋለሁ በጥቂቱ። ሳይኮሎጂ ስማር ሳይኮሎጂ መምህሬ ዶክተር ነው። ካቶሊኮች አሉ፣ እኔ ያለው ጴንጤው፣ ኦርቶዶክሶች አሉ፣ ሙስሊሞች አሉ። አብረን ነበር ምንማረው እና አንድ ቀን በትምህርቱ ላይ ስለ ሰው ተነሳና እኛ እኮ modern animal ኦች ነን አለ። በሙሉ ተቀበሉት። እርግጡን ማንም ሊነግር ከማን በቀር? ከእግዚአብሔር ቃል በቀር። እሱን ነው መመገብ ያለብን። እና እኔ እዛ ጋር ለየው። እግዚአብሔርን አመሰግናለሁ። እኔ እንደምትሉት አይደለሁም፣ እኔ እንስሳ አይደለሁም አልኩት። ማን ነው የነገረኝ? ለምን ሌላው ሲያምን እኔ ለብቻዬ ለምን ወጣሁ? ብቸኛ ለመሆን ለምን እነሱ የተቀበሉትን አልተቀበሉ? አረጋግጦልኛል፣ ነግሮኛል፣ አሳይቶኛል የእግዚአብሔር ቃል። ጌታ ስሙ ይባረክ። አሜን አላችሁ። እንደገና ደግሞ እኮ exam አለ። አደለሁም ብዬ መልስ ስመልስ ምንድን ነው የማገኘው? X ይቅራ አደለም በአንድ ሰብ ጠቅላላ ከትምህርቱ ብወድቅስ ምን ችግር አለው? ግራ እንዳትጋቡ፣ እንዳትቸገሩ፣ እንዳትናወጡ፣ ፈራ ተባ እንዳትሉ፣ ከሌላው ጋር እንዳትመሳሰሉ ራሳችሁን በውስጣችሁ ስሎ እንዲህ ነኝ እንድትሉ የሚያበቃችሁ የሚያሳድጋችሁ የእግዚአብሔር ቃል ብቻ ነው። እሺ አየለ ይቀጥላል። እኔ የእግዚአብሔር መልክ ነኝ። ምንድን ነህ ታዲያ አለኝ። Modern animal አይደለ? በለውጥ በእድገት ውስጥ የተገኘህ የዘመንክ ሰው አይደለ? እንስሳ አይደለም? አይደለው? ምንድን ነህ? እኔ የእግዚአብሔር መልክ ነኝ። ሰው እግዚአብሔር ብሎ የእግዚአብሔር መልክ፣ አዎ። እግዚአብሔር አለ? አዎ። አሳየኝ።
ቀላል እንዳይመስላችሁ። አሳየኝ። በቃ አንተን ነው የሚመስለው እግዚአብሔር። አንተን አሳየኝ እግዚአብሔርን። ልንገርህ እውነቱን አለ፣ አትሞኝ። የማይጨበጥ የማይደሰስ በዚህ በዓለም scientific በሆነ way ተፈትኖ ያላለፈ ሁሉ ምን አይደለም፣ እውነት አይደለም። ስለማትደርሱበት ነው እንጂ እግዚአብሔር አለ። እኔም ጥያቄ ጀመርኩ። ሚስተር ታጂ፣ ረሃብን ታውቃለህ? አልኩ። አዎ አለ። አሳየኝ። ረሃብን ምን በለኝ፣ አሳየኝ። ሲርበኝ አውቃለሁ፣ ረሃብን ግን ላሳይህ አልችልም አለ። አዎ እግዚአብሔር እንዳለ እኔም አውቃለሁ፣ በአንተ አይን ግን ላሳይህ አልችልም። Effect ኡን ነው የምታውቀው ራበኝ ብለህ። ጌታ ስሙ ይባረክ። በፍቅር ታምናለህ? አዎ አምናለሁ። አሳየኝ ፍቅርን። Effect ኡን ነው የምናውቀው ስንል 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 አለፈ ሰዓት። ልላችሁ የፈለግኩት ምንድን ነው? እኔ እንዲህ ነኝ እንድል ያደረገኝ ማን የነገረኝ ቃል? የእግዚአብሔር ቃል አረጋገጠልኝ። ክብር ለኢየሱስ አሜን። እምቢ አለ። ሙሴም ባደገ ጊዜ የፈርዖን የልጅ ልጅ መባልን እምቢ አለ ይላል። ሃሌሉያ። የመጨረሻ አንድ ነገር ሚስተር ታጂ፣ እዚህ ቤት አየር አለ አይደለ? አዎ። ግን እናየዋለን? አናየውም። ታዲያ መኖሩን በምን አወቅ? እንተነፍሳለን። Effect አለው። እግዚአብሔርም እንደዛው ነው። እኛ በዚህ አይን አናየውም፣ ግን በህይወታችን ምን አለው? Effect አለው። ማን አስረዳን? የሌለውን ነገር ማለት የማይታየውን ነገር ያላመኑበትን ነገር ማን ያስረዳን? የእግዚአብሔር ቃል። ክብር ለኢየሱስ ይሁን። እና ደመደም ነው ሚስተር ታጂ። አቤት። እማናየው በሙሉ እኮ የለም ማለት አይደለም። የማየት አቅማችን ውስን ስለሆነ ነው። ጌታ ስሙ ይባረክ። ይህም ሰው የፈርዖን የልጅ ልጅ መባልን እምቢ ያለና ከክርስቶስ ጋር መከራ አብሮ መቀበልን ከክርስቶስ ሕዝብ ጋር መቀበልን መረጠ። ክርስቶስ ተገልጠዋል። የክርስቶስ የሆኑትስ ተገልጠዋል፣ ግን ይገለጣሉ። ዛሬ የሉም ማለት አልታዩም ማለት የሉም ማለት አይደለም። ጌታ ስሙ ይባረክ። አሜን። በዚሁ አንድ ነገር ልንገራችሁ። ዛሬ የምትፈልጉት ነገር ስላላያችሁት ፈጽሞ የለም ማለት አይደለም። አሜን በሉ ባካችሁ። አሜን በሉ። ይገለጣል በጊዜው። ስምህ ይባረክ። ይገለጣል በጊዜው። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ይልቁንም ሰው መከራ ይመርጣል እንዴ? እናንተ ይመረጣል እንዴ? መከራ ይመረጣል ወይ? አይመረጥም አይደል? የሚገርመው ከመከራው በኋላ ክብር ስላለ ነው። አሳያችኋለሁ። መረጠ ይላል። ጌታ ስሙ ይባረክ። ምን አለ? መረጠ። ምንድን ነው የጠቀመው? ትልቁ ነገር ልናወራ የምፈልገው ለመምረጥ እንዳይቸገር ያደረገው ምንድን ነው? ያለ የተመቸ በእጁ የገባን አይ ብሎ እንዲጥል፣ ያልተገለጠ ያልታየ ሰው የማያወራውን ነገር ይሆናል ያይሻለኛል ብሎ እንዲመርጥ ያደረገው፣ አቅም የሰጠው፣ ጉልበት የሰጠው፣ ለውሳኔ እንዳይቸገር ያደረገው ምንድን ነው? እድገቱ። እኔ ምንድን ነኝ አለ? ዕብራዊ ነኝ። ግብፃዊ ሲሆን ራሱን አላየውም። በግብፃዊነት ራሱን አልተቀበለም። ይሄ እያለ እኮ የፈርዖን የልጅ ልጅ ተብሎ መቀጠል ይችላል። ግን ራሱን እየሸነገለ ነው የሚኖር። እንዳልሆነ ያውቃል። ራሱን እንደ ካደ ሳይቀበል ራሱን እንደሚኖር ያውቃል። እርካታ የለውም፣ ሰላም አይኖረውም፣ ደስታ አይኖረውም። ለምን ያውቃል ውስጡ። ወንድሜ የከበረ ማንነትን የከበረ በሚመስል በማይረባ ነገር አትቀይረው። አሜን፣ አትቀይረው። ልንገራችሁ፣ ጌታ ኢየሱስም ሲመጣ እኮ የሚበላ የሚጠጣ ሳይሆን መጀመሪያ የሰጠን ምንድን ነው? ማንነት። ምንድን ነው የሰጠን? ማንነት። ከዛ የሚበላው የሚጠጣው እኮ ከማንነት ጋር የሚመጣ ነው። ሰው እኮ ለሰው ምግብ የተዘጋጀለት ምን ስለሆነ ነው? የቱ ይቀድማል? ከሰው አንጻር ነው የተዘጋጀው። አሜን። ማንነት ነው የሚቀድመው። ለማንነታችሁ ዋጋ ስጡ። ማንነታችሁ ላይ አትደራደሩ። ክብር ለኢየሱስ ይሁን። አሜን። እስቲ አልደራደርበትም በሉ። እኔ የክርስቶስ ነኝ፣ አዲስ ፍጥረት ነኝ፣ ዳግም የተወለድኩ የእግዚአብሔር ልጅ ነኝ። አያችሁ፣ አንዳንድ ሰው የጎደለውን ሞሚያ አድርጎ ማንነቱን ይሸጣል። የከበረ ነገር እኮ ነው እምቢ ያለው ወንድ። ምግብ እኮ አይደለም እምቢ ያለው ሙሴ፣ መጠጥ እኮ አይደለም እምቢ ያለው ሙሴ፣ ልብስ፣ ስራ፣ ገንዘብ፣ ቤት፣ ንብረት እኮ ሀብት አይደለም እምቢ ያለው። ምንን ነው? ንግስናን፣ ንጉስን፣ ፈርዖንነትን። ሙሴም ክርስቶስን ሲመርጥ እግዚአብሔር በእውነት እኔ ካንተ ጋር ሆናለሁ አለው። ዘጸአት 12 13 3 ላይ ነው። የምትወስኑት ውሳኔ፣ የምትመርጡት ምርጫ እግዚአብሔርን ለአንድ ነገር ያነሳሳዋል። አሜን አላችሁ። እስቲ ያነሳሳዋል በሉ። ተነሳሳ እግዚአብሔር፣ የእውነት ተነሳሳ። እርሱም ይላል እግዚአብሔርን፣ እርሱም አለው በእውነት እኔ ካንተ ጋር እሆናለሁ አለው። ጌታ ስሙ ይባረክ። እግዚአብሔር እኮ ሲመረጥም የሚያውቅ አምላክ ነው። አሜን። ስትፈልጉትም የሚያውቅ አምላክ ነው። ስትመርጡትም የሚያውቅ አምላክ ነው። የእርሱ የሆኑትንም ምን ይላቸዋል? ያውቃቸዋል። በቃ በእግዚአብሔር መታወቅህ ትልቅ ነገር ነው በሉልኝ ባካችሁ። በእግዚአብሔር ታወክ ማለት ምን እንደምትፈልግ ይታወቀ ነው።
ምን እንደሚያስፈልግህ የታወቀ ነው። በልክህ በሚሰማህ ስሜት እግዚአብሔር እያንዳንዳችንን በስሜታችን እንደሚቀርበን ታውቃላችሁ። ሁለት ሰዎች እንደ ምሳሌ ልንገራችሁና ወደዚሁ እንመጣለን። ኤልያስም ሞት ነው ከፊቱ ያለው፣ እያሳደደው ያለው ሞት ነው። ኤልዛቤል ተናግራው ሽሽት ሄደ። ጴጥሮስም ነገ ላይ የሚጠብቀው ምንድን ነው? እስር ቤት ገብቶ ሞት ነው አደል? ሁለቱም ተኝተዋል። ያ ዋርካ ስር ተኝቷል ሞትን ፈርቶ፣ ይሄኛው ደግሞ እስር ቤት፣ ወህኒ ቤት። ያኛው ደክሞት ርቦት ነው የተኛው። ግን ያንቀሳቀሰው ምንድን ነው? ፍራቻ ነው ኤልያስን። ሁለቱም ተኝተው ነው የመጣው እግዚአብሔር። ኤልያስ ጋር መጣና ኤልያስ ቀስ ብሎ መልአኩ ምን አለው ይላል፣ ቀሰቀሰው። ጴጥሮስ ጋር መጣና መጥቶ ጎኑን ነው መታው ይላል። ኤልያስ ፈርቶ የተኛ ሰው ነው። እንደ ጴጥሮስ መጥቶ ቢመታውስ? ፈረጠጠ። ይሄ ሰውዬ እኮ ደንግጦ በቃ። እንደ ኤልያስ ጋስ መጥቶ ደግሞ ጴጥሮስን ቢለው ያስተኛዋል እንጂ መልሶ ጌታ ይባርክሽ አይነሳም። ለእያንዳንዱም የቀረበው እንደምኑ ነው? እንደ ስሜቱ ነው። ይህን ያህል ጠልቆ እግዚአብሔር ያቀናል፣ ያቅሻል። ማንም ከሚረዳው በላይ እግዚአብሔር ይረዳናል። እግዚአብሔር ያውቅሃል። የሚሰማህን ያውቀዋል፣ ይሰማዋል። እና ሙሴን እንደዚህ አለው፣ በእውነት እኔ ካንተ ጋር እሆናለሁ። ለምንድን ነው በእውነት ያለው? ለምን ካንተ ጋር እሆናለሁ ብቻ አላለው? ለምን ማለ ሲያረጋግጥለት፣ አዎ በእውነት እኔ ካንተ ጋር እሆናለሁ አለውና ባጭሩ ነው የምነግራችሁ። ሕዝቤን ታወጣለህ አለው። እዛ ጋር አንብቡት በደንብ። እኔ አልችልም ሲለው እኔ አፍ እሆንሃለሁ። ወንድም አሮን ካንተ የተሻለ እንደሚናገር አውቃለሁ። እሱን በአንተ ቦታ እንደ ነቢይ ስለ አንተ እንዲናገር አደርጋለሁ። አንተን ደግሞ በፈርዖን ላይ በእኔ ቦታ እንደምን አደርግሃለሁ? እንደ አምላክ እንደ እግዚአብሔር አደርግሃለሁ። በእውነት እኔ ካንተ ጋር እሆናለሁ። ገባ አወጣቸው። በደንብ ስሙ። ገባ አወጣቸው። የመረጠው ግን ሙሴ ማንን ነው? ክርስቶስን። ያው እግዚአብሔርን፣ ክርስቶስን። ክብር ለኢየሱስ ይሁን። አሜን። ይህንን አያውቅም እግዚአብሔር። እዛ አወጣቸው፣ ወጡ። ዘኍልቍ 14:12ን ስታነቡት መንገድ ላይ ማጉረምረም ጀመሩ። በእግዚአብሔር ላይ በሙሴ ላይ አመፀ ህዝቡ። እግዚአብሔር እንዲህ አለው፣ ሙሴ ይህ ህዝብ አምጾብኛል፣ በቸነፈር ጨርሰዋለሁ። አንተን አለው ከዚህ ለተሻለ ለበረታ ህዝብ አደርግሃለሁ አለው። No አለ ሙሴ። አይ እንደውም እግዚአብሔር እዛ ቦታ የተናገረው ነገር እንደ ሰው ያስፈራኛል። እንደ ሰው እግዚአብሔር አንተ እኮ እንደሚችል ሰው አውጥተሃቸዋል፣ እንደሚያሻግር እንደሚችል ሰው ስትናገራቸው ህዝብ ሰምቷል፣ ስታወጣቸው ህዝብ ሰምቷል። አሁን ምድረ በዳ ላይ ብትገላቸው አለው እግዚአብሔር እንደሚችል አምላክ አውጥቶ አቅቶት ማሻገር ምድረ በዳ ላይ ገደላቸው ብለው ህዝብ እኮ ስምህን ያጠፋዋል። በእውነት ሙሴ ቃልህን ሰማሁ አለው እግዚአብሔር። እግዚአብሔር ቃልህን ምን አልኩ አለው። ይህን ያህል ሙሴ ከእግዚአብሔር smart ሆኖ ለእግዚአብሔር የሚነግረው ነገር ሙሴ የሚነግረውን ነገር እግዚአብሔር ሳያቅ ቀርቶ ነው? የሙሴ idea በልጦበት ነው? ለምንድን ነው በእውነት ሰማሁህ ያለው? ምርጫውን አክብሮ እሱን አደል የመረጠው? ሃሌሉያ አሜን። ስለ አንተ አላደርገውም ነው። አንተ ይሄን ያህል ስለነሱ ማልደህ ትኩረት ሰጥተህ አይ ይቀጥሉ ካልክ ስለ እናንተ ተዋቸዋለሁ። አያችሁ፣ ያ የመረጠው እሱ እግዚአብሔር ይሻለኛል፣ ከክርስቶስ ጋር አብሬ ከህዝቡ ጋር መከራ መቀበልን ይሻለኛል ሲል የመረጠውን ምርጫ በእግዚአብሔር ፊት ምን ሰጠው? ክብር፣ ተሰሚነት፣ ሌላ ሰው ልዩ ሰው አደረገው። ትዝ ካላችሁ እዛው ዘኍልቍ ላይ ሙሴ እግዚአብሔር የተናገረውን አልፎ ከሌላ ከባዕድ ህዝብ ጋር ህብረት እንዳታደርጉ፣ ኪዳን እንዳታደርጉ፣ እንዳትደባለቁ፣ እንዳታገቡ ብሎ ተናግሮ አልፎ ማንን አገባ? ኢትዮጵያዊቱን ሴት አገባ። ኢትዮጵያውያኖች ምን ስለሆን አህዛቦች ጌታ ስሙ ይባረክ ስለነበር አገባ። ሲያገባ ማርያምም አሮንም ትክክል ናቸው። እንደ ሰው መነሻቸው ትክክል ነው። እንዴት ኢትዮጵያዊቷን ያገባል? ትልቁ ሰው የኛ መሪ እንዴት ዝም ብሎ ያደርጋል? እንዴት እኛንስ ተወን? በሱ ብቻ ነው እንደ እግዚአብሔር የሚናገረው? ትንሽ ደግሞ ምን ብቅ አለች? እኔነት ብቅ አለች። ከዛ ክሱን፣ ማጉረምረሙን፣ ነቀፌታውን፣ ትችቱን ብቻ ማየት ከፈለገ ሰዎቹ ትክክል ናቸው። እግዚአብሔር ግን ምኑን ብቻ ያያል? ምርጫውን ብቻ አየ እና ሰማና አዘነ። በጣም አዘነ። ስለማ እንዲህ እንደውም እኮ ቃሉ እየታለፈበት እየተሻረበት ያለ ማን ነው? እግዚአብሔር። መናደድ ካለበት እኮ መናደድ ያለበት እሱ ነው። በሙሴ መቆጣት ካለበት መቆጣት ያለበት እኮ እግዚአብሔር ነው። በሙሴ ለምን አልፈህ እንዳታገባ ያለውን ነው አልፎ ያገባው።
ህብረት እንዳታደርግ ከነሱ ጋር ያለውን ነው አልፎ ያደረገው። ግን ምኑን አከበረለት? ምርጫውን። እኔን ብሏል እኮ። ሃሌሉያ። ከዛ ስብሰባ አለ። ሙሴን አሮንና ማርያምን እፈልጋችኋለሁ ብለህ ጥራ፣ ስብሰባ። ከዛ እኔ እዚህ ጋር የተናገረው ቃል ከምንም በላይ ከለምጹ በላይ ይጎዳል። እነ ማርያም እንዲህ አላቸው፣ እኔ ሙሴን መርጬዋለሁ፣ እንደ ሰውም አፍ ላፍ አወራዋለሁ። እንደ ሰው ምን አፍ ላፍ። በመካከላችሁ ግን ነቢይ ቢኖር ምን ቢል ቢኖር፣ ሌላ እኮ ሰው የለም። ያሉት ማና ማን ነው? የጠራቸውስ ማን ነው? አፍ ትሆናለህ ነቢይ ትሆናለህ ብሎ አሮንንስ የጠራው ማን ነው? ቢኖር አለ። ምን እያላቸው ነው እግዚአብሔር? እኔ በነቢይነት office አላያችሁም። የዛን ያህል የነቢይነትን እውቅና በእኔ ዘንድ የላችሁ። ቢኖር እንደ ሙሴ አፍ ላፍ አላወራው ወይ በህልም ወይ በራእይ እነግረዋለሁ። ምን አደረገ? ሙሴን ወደ ራሱ የበለጠ ምን አደረገው? አቀረበው። ምኑን ነው የተቀበለው? ምርጫውን። የመረጠው ምርጫ ተመራጭ አደረገው፣ አስመረጠው። ክብር ለኢየሱስ ይሁን። የእግዚአብሔር የሆነውን ምረጡ። ዛሬ ላይ ባይመስልም ለከበረ ነገር ያስመርጣችኋል። አሜን። ለተሻለ ነገር ያስመርጣችኋል። ፊተኛ ያደርጋችኋል። ልክ ለዳዊት እንደሆነው መዝሙረ ዳዊት ላይ ስለ ዳዊት ሲናገር እግዚአብሔር እንዲህ አለ፣ እርሱ አለው ዳዊትም ማለት አንተ አባቴ ነህ ይለኛል። መዓት ሰው እያለ ማለት ነው። አንተ እሱም እሷም እሱም እነሱም አለ አንተ አባቴ ነህ ይለኛል። እኔም ምን ያደርገዋለሁ አለ፣ በኩር ያደርገዋለሁ። በኩር ማለት ምን ማለት ነው? የመጀመሪያ በውልደት ስታዩት ዳዊት በኩር ነው እንዴ? የመጨረሻ ልጅ ነው። የክብር በኩር ለመርጠኸኛልና፣ በአባትነት መርጠኸኛል፣ በአባትነት ጠርተኸኛል፣ አባቴ ነህ ብለኸኛልና እኔም በኩር አድርጌሃለሁ። የክብር በኩር፣ የሞገስ በኩር፣ የሀብት በኩር፣ የብልጽግና በኩር። ወንድም እግዚአብሔርን የመረጠ ሰው የበላይ እንጂ የበታች አይሆንም። ኧረ አሜን በል እባክህ። ምረጡት። ያዋጣል እግዚአብሔርን መምረጥ፣ ያከብራል እግዚአብሔርን መምረጥ፣ ከፍ ያደርጋል እግዚአብሔርን መምረጥ፣ ለተመረጠ ነገር ያበቃል እግዚአብሔርን መምረጥ፣ ለተሻለ ነገር ይዳርጋል እግዚአብሔርን መምረጥ። ግን ቀላል አይደለም። ሲመርጥ ልብ ብሎ ሲያይ ምን አለ? እዚህ ጋር ንግስና፣ እዚህ ጋር ምን አለ? መከራ። ቢሆንም ማይሻለኛል እግዚአብሔር የእሱ መሆን የፈርዖን የልጅ ልጅ ተብዬ ያለ ማንነቴ ከምጠራ መከራዬን ጭልጥ እያደረግኩ በአባቴ በእግዚአብሔር ብጠራ ይሻለኛል አለ። ግን እዩት፣ መከራውን አገኘው። ምንድን ነው የተቀበለው? ወዲያው ክብሩ። ክብር ለኢየሱስ አሜን። ክብሩ። እዛ እንደዛ አላቸው እና እዚህ ጋር በእውነት እኔ ካንተ ጋር እሆናለሁ አለውና ቃልህን ምን አልኩ አለ፣ ሰማሁ። እግዚአብሔር እኮ ነው የሰማው። ሰማሁ። አንድ በሉ በደንብ ያዙልኝ። ሁለተኛ አሁንም ቀጠሉና የእስራኤላውያን ልጆች አመጹ፣ በጣም አመጹ። ሙሴን ለመውገር ድንጋይ አነሱ። እግዚአብሔር ሆይ አለ። አሁን መረረው ሙሴ በጣም መረረው፣ እጅግ መረረው እና ወደ እግዚአብሔር መጸለይ ጀመረ። እዛ ጋር ምን ያላቸው ሰዎች ናቸው? አትደምስሳቸው፣ አታጥፋቸው፣ አትግደላቸው። እነሱን ማጥፋት ትችላለህ። አዎ አንተ እግዚአብሔር ነህ፣ ግን ምንህ ይበላሻል፣ ስምህ አሁን እንደገና ደገሙ ደገሙና አሁን የመጨረሻ ደግሞ ማን ላይ መጡ? ሙሴ ላይ ድንጋይ አንስተው ሊወግሩት ሲሉ ሙሴ እግዚአብሔር ሆይ አለ፣ በቃ መረረኛል፣ እንደው በፊትህ ሞገስ አግኝቼ ከሆነ እኔን ምን በለኝ፣ በቃ ውሰደኝ፣ ግደለኝ። አስቡት ይሄ ሰው ምን አይነት ልብ እንዳለው። አይ ጌታ ሆይ ባለፈው ሳልሳሳት አልቀርም፣ አንተ ነበርክ ትክክል፣ ልጨርሳቸው እኮ ብለኸኝ ነበር። እውነትህን ነው፣ ጨርስልኝ ማለት አይችልም። ሰውየው ግን የማሰው ነው፣ የእግዚአብሔር ሰው ነው፣ የእግዚአብሔር ልብ ያለው ሰው ነው። ከዛ ደመስሳቸዋለሁ ሲል አይ አለ፣ እነሱን ከምትደመስስ እኔን ከሕይወት መዝገብ ደምስሰኝ አለና ጸለየለት። አሁንም እግዚአብሔር ምን አለው? ቃልህን ሰማሁ፣ በእውነት እኔ ካንተ ጋር እሆናለሁ ሲለው ያለበት ምክንያት ገባችሁ? አሁን 600,000 ሕዝብ ከሙሴ ጋር አልነበረም? አንድ ቀን ግን ከእርሱ ጋር አብረው አልሆኑ፣ አመጹበት። አብሮ መሆን ማለት ምን ማለት ነው? አንድ ልብ ከእርሱ ጋር መሆን፣ የእርሱ መሆን፣ መወገን፣ ህብረት ማድረግ። አንድ ቀን ግን ድንጋይ አነሱ። ምን ሊሉት ነው? ድንጋይ አንስተው ሊባርኩት። እና ከዛ ሁሉ ያዳነው ማን ነው? እግዚአብሔር ነው። በእውነት እግዚአብሔር ከማን ጋር? ከአንተ ጋር ሆናለሁ። በደንብ ተከተሉኝ፣ እነግራችኋለሁ። ምርጫ ምን ያህል እንደሚያከብር ነው ማሳያችሁ። በዚህ ውስጥ ያዙት። የመረጣችሁት ጌታ አያሳፍራችሁም። አሜን። ከዛ ቀጠለ። ሁሌ በቃ እየማለደላቸው ተሸክሞ አንድ ቀን ደግሞ ባሰበት። ጌታ ሆይ፣ ሞግዚት ልጆቿን በደረቷ አቅፋ ጡቷን እንደምታጠባ ይህን ያልወለድኩትን ሕዝብ አሸክመኝ፣ በቃ አሰቃዩኝ እኮ፣ እባክህ አሁንም ሞገስ ካገኘው በፊት ምን በለኝ፣ ውሰደኝ። ያጠፋ ማን ነው? ሕዝቡ። በነፍሱ ተወራርዶ አሻገራቸው ብዙ የሞትን ቦታዎች እና ዘዳግም 33 ላይ መጣ። ዘዳግም 33 ላይ ከቁጥር 20 ጀምሮ ስታነቡ እግዚአብሔር ለሙሴ እንዲህ ብሎ አሳየው። ሙሴ ዓይንህን አቅናና ሕዝቡን ታስገባለህ ብዬ የነገርኩህን ያችን መልካሚቱን የተስፋይቷን ምድር ተመልከታት አለው። አየ ሙሴ፣ በዓይንህ ብቻ ትመለከታታለህ፣ አንተ አትገባም አለው። ለምንድን ነው እንደዛ ያለው? ያ የተወራረደለት ሕዝብ፣ ያ ነፍሱን አሳልፎ የሰጠው ሕዝብ አስመረረውና አንድ ቀን የእግዚአብሔርን ቃል እንዲተላለፍ አደረገው። አለቱን ተናገረው ሲለው ሁለቴ ምን አለው ይላል? መታው። የእግዚአብሔርን ቃል እንዲተላለፍ አደረገው። እግዚአብሔርም አየና እንደዚህ አለ፣ ሙሴ አላከበርከኝም፣ ሙሴ አልቀደስከኝም አለና ተቆጣበት። በዛ የተነሳ ምን አትልም አለው፣ አትገባም አለው። ይልቁንም አለው፣ በደንብ ስሙ፣ ይልቁንም ተራራ አሳየውና ሂድና በዛ ሙት አለው። ሂድና በዛ ሙት። እሺ አለና እንደ እግዚአብሔር ያለ ማንም የለም። ጌታ ስሙ ይባረክ። ልግደልህ ያለው ሂድና ሙት ያለው እኮ ነው። ያጣን ቀን ማለት አንችልም። የጎደለን ቀን የመሰለን ቀን ማለት አንችልም። እኛ እንደ እግዚአብሔር ያለ ማንም የለም። ሲርባችሁ ትላላችሁ፣ ሲጠማችሁ ትላላችሁ፣ ሰው ሲከፋባችሁ ትላላችሁ። እንደ እግዚአብሔር ያለ ማንም የለም። 30 ቀን አለቀሱለትና ትተውት ሄዱ ይላል። የሙሴን ሬሳ ትተውት ሄዱ። በእውነት እኔ ካንተ ጋር ሆናለሁ ያለው እየገባችሁ ነው። በእውነት ህዝቡ ከእርሱ ጋር አልነበረም። ያየዋል፣ ከፊት ያውቀዋል። ስለዚህ የመረጠው እግዚአብሔር ሁልጊዜ ከእርሱ ጋር እንዳለ ዋስትና ሰጠው። ምን ብሎ? በእውነት እኔን አይደል የመረጥከው? አልተውህም። ጌታ ስሙ ይባረክ። እግዚአብሔርን የመረጠ አይተውም። ትተውት ሄዱ ይላል። እንደውም ትተውት ሄደው ይሁዳ ምዕራፍ 1 ቁጥር 9 ላይ ስታነቡት በሙሴ ሬሳ ሰይጣንና መላእክት ይከራከራሉ። እኔ ነኝ የምወስደው፣ እኔ ነኝ የምወስደው፣ እኔ ነኝ የምወስደው፣ እኔ ነኝ የምወስደው። አንድ ሰው የለም። ሁሉም ጥለውት ሄዱ። በቃ የለም። እዚህም ጋር ስታዩት ማን የተወው ይመስላል? ያስ የመረጠው እግዚአብሔር የት ሄደ? በኤልያስ አስከሬን መላእክትና ሰይጣን ሲጣሉበት እኔ ነኝ የምወስደው፣ እኔ ነኝ የምወስደው፣ እኔ ነኝ የምወስደው፣ እኔ ነኝ የምወስደው። እግዚአብሔርስ የት አለ? የት አለ ያ እግዚአብሔር? ወዴት ሄደ? በእውነት እኔ ካንተ ጋር ሆናለሁ ያለው ከፈርዖን የልጅ ልጅነት ያንተ ባሪያ መሆን ይሻለኛል ብሎ የመረጠው እግዚአብሔር የት አለ አሁን? ወዴት ሄደ? አትቸኩል በልልኝ። በሉ በሉ በሉ፣ እግዚአብሔርን አስጨርሰው በሉት። ባካችሁ በሉ። አለቀ። ህዝቡ ተሻገረ። ሙሴ የሚቀብረውም አላገኘም፣ አላገኘም። ሁሉም ወዴት ገቡ? ወደ ከነአን፣ ወደ ተስፋይቱ ምድር የሚገቡት ገቡ። ሙሴስ ያ እነሱን ከምትገድል እኔን ከሕይወት መዝገብ ደምስሰኝ ያለውን ሰማው እንዴ? እግዚአብሔር ደመሰሰው፣ አስቀረው። ማን ነው አሁን ስለ ሙሴ የሚከራከር? ማን ነው ስለ ሙሴ የሚቆም አሁን? እውነት ነው። ሲጀመርም ህዝቡ በእውነት እኛ ካንተ አንለይም፣ በእውነት እኛ ካንተ ጋር እንሆናለን አላሉትም። በእውነት እኔ ካንተ ጋር ሆናለሁ ያለው ማን ነው? የሞቱ ቀንስ የታል? የችግሩ ቀን የታል? የብቸኝነቱ ቀን የታል? ውርደት የሚመስል የውርደቱስ ቀን የታል? በቃ አይደል የሙሴ ታሪክ አሁን ምን አለ? ሰው ከባልንጀራው ጋር አፍ ለአፍ እንደሚያወራ እኔ ከሙሴ ጋር አወራለሁ ያለ እግዚአብሔር፣ ሁሉ መልካም በመሰለ ቀን ከፍ ከፍ ያደረገው፣ በሰው መሃል ከፍ ያደረገው እግዚአብሔር የክፉ ቀን ይልቁንም የበለጠ በሚያስፈልገው ቀን እግዚአብሔር ዞር አለ፣ ጠፋ እግዚአብሔር።
የባሪያውን የመረጠውን ሰው አስከሬን መላእክት እንኳን ከእግዚአብሔር ይልቅ እሱ ተገኝቶ እግዚአብሔር ጨክኖ ያ የእግዚአብሔር የሆነውን እግዚአብሔር የመረጠን ሰው እኔ ልውሰድ እስኪል ሰይጣን እኔ እግዚአብሔር ነኝ ያለ በአደባባይ የከበረውን ንግስና ንቆ እግዚአብሔር ይሻለኛል ያለውን ያን ሙሴን አሁን ጥሎት አትቸኩል በልልኝ። በሕይወትህ የዝምታ ጊዜ ያለ ቢመስልህ በለው። የእግዚአብሔርን መገኘት ሕልውናውን ያላደመጥክባት ሰዓት ብትሆን በል ቸኩለህ ምንም አትበል። በምርጫ አትጸጸት። አሜን አሜን። ማቴዎስ ምዕራፍ 17። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስንም ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእግዚአብሔር ጋር ከእርሱ ጋር ያወሩ ነበር። አለ እንዴ? ለካ ሙሴ ከማን ጋር ነው ያለው? የእውነት ወደ መልካሚቱ ምድር የተሻገሩት እነዛ ሰዎች ናቸው። ሙሴ ነው። በእውነት እኔ ካንተ ጋር ሆናለሁ ያለውን ፈጸመ አልፈጸመም? እዛ ጋ እኮ ቅድም ይመስላል ለሰይጣን መጥቶ ሲነካካው። ሲነካካችሁ እግዚአብሔር የሌለ እንዳይመስላችሁ ጠብቁት። መገኛችሁ መጨረሻችሁ እሱ አይደለም፣ መጨረሻችሁ ክብር ነው። በተራራው ላይ ከሙሴ በቀር ከ600,000 አንድ ሰው አብሮት ከኢየሱስ ጋር አልተገለጠም። ለካ ከክርስቶስ ጋር መከራን መቀበልን መረጠ ሲል እግዚአብሔር ለካ ጽፏል። አሁን ከማን ጋር ተገኘ? ከመረጠው ከክርስቶስ ጋር ተገኘ። ከመረጠው ከክርስቶስ ጋር ተገኘ። በክብር ተገኘ። የተስፋ ምድር ተራራዋ ላይ ተገኘ። አንድም ሌላ ሰው ከእሱና ከኤልያስ በቀር የተገኘ የለም። እግዚአብሔር ቃሉን የሚፈጽም አምላክ ነው። አሜን። ምርጫው አከበረው አላከበረውም? ንገሩኝ እንጂ። አፍ ለአፍ ዛሬም ከማን ጋር ሲያወራ እባካችሁ ንገሩኝ እንጂ ከማን ጋር? ጌታ ስሙ ይባረክ። ምን ይላል? ረጅም ተራራ ብቻቸውን አወጣቸው፣ በፊታቸውም ተለወጠ። አቤት ክብሩን እኮ አየ። ያ የመረጠውን የኢየሱስን ክብር። ክብር ለኢየሱስ ይሁን። አሜን። የመረጥከው እኮ ያ ክርስቶስ። ለምንድን ነው ጌታ ኢየሱስ በዛ በተራራ ላይ ክብሩን የገለጠው? ለማን ነው የገለጠው? ያ የመረጥከው ከእርሱ ጋር መከራን ብቀበል ይሻላል ብለህ የመረጥከው አንተ መከራን ምረጥ እንጂ እግዚአብሔር ግን ክርስቶስ ግን ለአንተ መከራ የለውም። ይኸው ክብር ነው። ክብሩን እይ፣ የመረጥከውን ጌታ ክብሩን እይ ነው እኮ። ሃሌሉያ። በዛ ክብር ውስጥ ማን ከማን ጋር ያወራል? ሙሴ ከማን ጋር? ከክርስቶስ ጋር። ታማኝ ነው እግዚአብሔር። ምርጫ አትጸጸት በሉልኝ። አያሳፍርም ምርጫህ በሉት። ያከብርሃል በሉት። እሺ አሁን እዚህ ጋር ደረሰ። የእውነት ከፈርዖንና እዚህ ጋር ካለው ክብር የቱ ይበልጣል? ፈርዖን ከመሆንና በዚህ ክብር ውስጥ ከኢየሱስ ጋር አብሮ ፊት ለፊት ከማውራት፣ ኧረ አይገናኝም። እውነትሽን ነው፣ አይገናኝም። ጌታ ስሙ ይባረክ። ምንድን ነው እየተፈታተናችሁ ያለ? ምርጫዬ ትክክል አልነበረም? ግድ የለም ትክክል ነው። የእግዚአብሔርን እስከመረጣችሁ ድረስ ትክክል ነው። ፍጻሜያችሁ በክብር ነው የሚሆነው። ክብር ለኢየሱስ ይሁን። አሜን አላችሁ። ከነዛ ከ600,000 ሕዝብ ውስጥ አንድ ሰው አለ እንዴ? አለ ወይ? የለም። እንደው በጣም የሚገርም እኮ ነው። እዚህ ጋር በደንብ ብቻቸውን አወጣቸው፣ በፊታቸውም ተለወጠ። እነማንን ለማሳየት ነው ይዟቸው የወጣው? ደቀ መዛሙርቶቹን ከነሱም መሃል የመረጠውን ሊያሳይ፣ የማንን ክብር ሊያሳይ ነው? ኢየሱስን መምረጥ መክበር እንደሆነ። ሃሌሉያ! ከፍ ብሎ ማንም የለም እኮ። የሚገርመው በዛ በክብሩ መለወጥ ውስጥ ኢየሱስ ከሙሴና ከኤልያስ ጋር እንጂ ከደቀ መዛሙርቱ ጋር አላወራም። እነሱ ይሰማሉ። አይገርምም? መርጦ ሶስት ነቅሶ መርጦ ይዟቸው ሄዶም በዛ ክብር ውስጥ ምን አላላቸው? አላናገራቸው። እንደውም ደመና መጥቶ ነው እግዚአብሔር ያወራቸው። ኢየሱስ አላወራቸው። በዛ ክብር ውስጥ ከማን ጋር ብቻ ነው ያወራው? ገርማችሁ ነገር ደቀ መዛሙርቱን ኢየሱስ መርጦ ነው መርጧቸው ነው። ሙሴ ግን ኢየሱስን መርጦ ነው። ጌታ ስሙ ይባረክ። አሜን።
አከበረው። በሚያያችሁ፣ በሚሰሟችሁ፣ በሚከታተሏችሁ ፊት ጌታ ኢየሱስ ያከብራችኋል። አትዋረዱ፣ አንሳችሁ አትገኙ። አሜን፣ አትገኙ። ምርጫችሁ ትክክል ነው። ምርጫ ያከብራል። ክብር ለኢየሱስ ይሁን። ጌታን መምረጥ ያከብራል፣ አያዋርድም። ክብር ለኢየሱስ ይሁን። እነ ሙሴ ያሉትን ተመልከቱ፣ ተመልከቱ። እነ ሙሴ ያሉትን ብቻቸውን አወጣቸው፣ በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። አድማጭ ናቸው እነዛ። እነዚህ ግን ምንድን ናቸው? ተናጋሪ። ከክብሩ ጌታ ስሙ ይባረክ። ወደ ክብሩ ሙላት ነው ያስገባው ሙሴን። ዛሬ ይኸው የምትተውለትን ቆጥሮ እግዚአብሔር ያከብራችኋል። ግን ጨክኑ። እኔ ለአንድ ሰው ነው የማወራው ዛሬ። ጨክኝ፣ እግዚአብሔር ያከብርሻል። አሜን። ጨክን፣ እግዚአብሔር ያከብርሃል። ጨክን፣ እግዚአብሔር ያከብርሃል። ጨክኝ፣ እግዚአብሔር ያከብርሻል። ሞኝ ተባሉ። ዛሬ ይሻላል እንዴ ሙሴ ምን ሆኗል? ፈርዖንነትን ትቶ ላልተገለጠ ዝም ብሎ ለአፈ ታሪክ አያውቁትማ። ለግብፃውያን ክርስቶስ ምንድን ነው? አፈ ታሪክ ነው። እውነት ነው እንዴ ለነሱ? አምላክ ነው እንዴ ለነሱ? አምላክ መሆኑን ቢያውቁማ ይሄዱ ነበር። አፈ ታሪክ ነው ሲወራ። ላልተገለጠ፣ ላልተጨበጠ፣ እውነትነቱ ላልተረጋገጠ ፈርዖንነትን፣ ንግስናን፣ በዓለም ታዋቂ የነበረበትን ያንን ጊዜ ያንን ድል ምንድን ነው? ሞኝ ነው ይበሏችሁ። ጌታ ስሙ ይባረክ። ይህን እንዴት ሚስት አደርግ ይበሉሽ። ስለ ክርስቶስ ሁሉን ምን አልኩ አለ፣ ተጎዳው፣ ተውኩ። ማንን አገኝ ዘንድ? ክርስቶስን አገኝ ዘንድ። ስለ እሱ ሁሉን እንደምን ቆጠርኩት አለ፣ እንደ ጉድፍ ቆጠርኩት አለ። ጌታ ስሙ ይባረክ። ሁሉ ጉድፍ ሆኖ ነው እንዴ? አይደለም። ከማን ጋር ሲነጻጸር? ከክርስቶስ ጋር ሲነጻጸር። እሱን አገኝ ዘንድ ሁሉን እንደምን እንደ ጉድፍ ቆጠርኩት፣ በሁሉ ተጎዳው፣ ማንን አገኝ ዘንድ? ጌታ ስሙ ይባረክ። አሜን። እስቲ የመረጥከው ጌታ በሉ ለተሻለ ነገር ይመርጥሃል። ከመረጣቸው ከሶስቱ ደቀ መዛሙርት ከምርጦቹም ደግሞ የተለየ ምርጥ ሆኖ ተገኘ ሙሴ። ጌታ ስሙ ይባረክ። ተመልካቾች ናቸው። ከዛ አዩና ባካችሁ በደንብ ስሙ። አዩና ጴጥሮስም መልሶ ኢየሱስን አለው ይላል፣ ጌታ ሆይ በዚህ መሆን ለኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። ለማና ለማ ጌታ ኢየሱስ ሙሴን በራሱ ክብር ልክ ስለገለጠው እነ ጴጥሮስ ሙሴን እንደማን ቆጠሩት? እንደ ኢየሱስ። አንድ ለሙሴ፣ አንድ ላንተ እኩል፣ አንድ ለኤልያስ እንስራና እኛ ደጃችሁ ላይ እንሁን። እኛ ቤት አይኑር፣ ግድ የለም እኛ ቤት አይኑረን፣ ያንተና የሙሴን ቤት እያየን እንኑር። ከምኑ የተነሳ? ከክብሩ የተነሳ። ጌታ ስሙ ይባረክ። አያችሁ፣ የመረጣችሁት ጌታ ያከብራችኋል። ምርጫችሁ ትክክል ነው። አሁንም በፊታችሁ ያለ ምርጫ፣ እኔ ስለ አንድ ሰው እናገራለሁ። አታፍሩበትም፣ አትጸጸቱበትም። ከፊታችሁ ክብር ነው ያለው። ፍጻሜያችሁ በክብር ነው የሚሆነው። አሜን አሜን አላችሁ። በመሃል ያለፈበትን ይሁን ምድረ በዳዋንም ቀምሷል። ስንት ዓመት? 40 ዓመት። ቀላል አይደለም። ስለ እግዚአብሔር አይሰማ፣ እግዚአብሔር አይታወቅ። ግን እግዚአብሔር ያለው የት ነው? ልብ ውስጥ። አይመስልም። አሁን ይሄ 40 ዓመት የሰው የባዕድ እረኛ ተብሎ 40 ዓመት የሰው ከብት የሚጠብቅ ከክርስቶስ ጋር አንድ ቀን እንዲህ በዚህ ክብር ይታያል ተብሎ ይጠበቃል? ማን ሊገምት ይችላል? በሰው ዓይን ያልታየ፣ በሰው ልብ ያልታሰበ፣ በሰው ጆሮ ያልተሰማ እግዚአብሔር ለሚወዱት ያዘጋጀው። አሜን። በሰው ልብ ያልተሰማ፣ በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ ነገር፣ ያልታሰበ ነገር እግዚአብሔር ያዘጋጀላችኋል። አሜን አትሉም? ምርጫዬ ትክክል ነው በሉ እስቲ። ዛሬን አላይም በሉ። ምናልባት የምድረ በዳ የሚመስል ጉዞ እየሄዳችሁ ይሆናል። ብቸኝነት ሊኖር ገጥሟችሁ ሊሆን ይችላል። ያላችሁን ከእጃችሁ የተነጠቃችሁ ልትኖሩ ትችላላችሁ። ግን አያሳፍራችሁም እግዚአብሔር። አትቸኩል በሉልኝ። እግዚአብሔርን አስጨርሰው በሉት። ሙሴ አስጨርሶ ክብሩን ነው ያየው። የእግዚአብሔርን ታማኝነት ነው ያየው። አታፍርም። አትቸኩል። ቸኩልህ አታጉረምርም። በእግዚአብሔርም ፊት የስንፍና ንግግር አትናገር። የምታየው ነገር ሐሳብህን አያስቀይርህ። ለምርጫ አትቸገር። ውሳኔ አይክበድህ። አሁንም ሁሉን ነገር በክርስቶስ እያየህ ስለ ክርስቶስ ሁሉን ተወው፣ ከእሱ ጋር ተጣበቅ፣ ቀጥል ወደፊት። አታፍርም፣ አትዋረድም፣ አታንስም። ጌታ ስሙ ይባረክ። ከዛ ምን ይላል? ፈርተውም ይላል በግንባራቸው ምን አሉ? መሬት ላይ ተደፉ። ከምኑ የተነሳ? እናንተ የኢየሱስ ክብር ብቻ ነው የተገለጠው፣ የሙሴም ክብር ተገልጧል። ሙሴ ትንፍሽ አላለም ለነሱ፣ ኢየሱስ ትንፍሽ አላለም፣ ኤልያስ ትንፍሽ አላለም። በደመና እግዚአብሔር ተናገረ። የምወደው ልጄ እርሱ ነውና እርሱን ምን በሉት ስሙት። ይሄ መልስም የመጣላቸው ለምንድን ነው? ጥያቄ ጠይቀው ነበር። አንድ ለኢየሱስ፣ አንድ ለሙሴ፣ አንድ ለኤልያስ። በዚህ ምን እንስራ? ዳስ ሰርተን እንኑር። እኛ ያለ ቤት ክብርህን ካየን ይበቃናል። የማ ክብር አብሮ የተገለጠ? የሙሴ ክብር አፍላፍ እኮ ነው እዛ የተናገረው። ክብር ለኢየሱስ ይሁን። አሜን። እስቲ ምርጫ ያከብርሃል በሉት፣ በሉት ባካችሁ። ዛሬ የምታልፍበትን አትመልከት፣ አያጸጽትህ። የተጎዳህ አይምሰልህ፣ ብቻህን ያለህ አይምሰልህ፣ እግዚአብሔር የተወሽ አይምሰልሽ። ጌታ ስሙ ይባረክ። ከዛ ሲወርዱ ምን አላቸው? ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱ ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይኖቻቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። የት ሄደ ሙሴ? አጡት እኮ፣ የት ሄደ? እነዛ ምድራዊ ከነዓን ነው አደል የገቡት? እሱ ሰማያዊው ገብቷል። ጥለውት የሄዱት ሬሳውን ጥለውት ሄደ። እዛ ነው ሲሉት እዛ ቀርቷል እኮ ሲባል ውይ እሱ የት ተገኘ? በአብ ቀኝ በእነ አብርሃም እቅፍ። ክብር ለኢየሱስ ይሁን። አሜን። እግዚአብሔርን የመረጠ፣ ሃሌሉያ። እግዚአብሔርን ለመምረጥ፣ የእግዚአብሔርን የሆነውን ለመምረጥ በምርጫ ያልተቸገረ፣ ለውሳኔ ያልከበደው ሰው ፍጻሜው እንዲሁ ነው። የእውነት የተሻገረ እነዛ 600,000 ህዝብ ነው ሙሴ ነው? ንገሩኝ። ማን ነው የተሻገረ? ሙሴ የት ነው የገባው? ገነት። ከማን ጋር? በእውነት እኔ ካንተ ጋር ሆናለሁ ያለውን አልፈጸመም? ለዘላለም ከእርሱ ጋር። አሜን። ግን ለምን ገለጣቸው ታዲያ? ሙሴና ኤልያስን በደቀ መዛሙርቱ ፊት ለምንድን ነው የገለጣቸው? ለምን ገለጣቸው? ለምን እንዲያዩዋቸው አላወሯቸው? ምን አላሏቸው? ምንም ህብረት የለ፣ ግንኙነት የለ። ለምን በዛ ክብር ውስጥ እንዲገለጡ አደረጋቸውና ወሰዳቸው ወደዛ ወደ ገነት? እነዚህም ቆርጠው destiny ያቸውን እንዲያውቁ፣ ቆርጠው እንዲከተሉት፣ የእነሱም ፍጻሜ እንዲሁ እንደሆነ እንዲያውቁ። ያ ማለት ለእኛም ነው ዛሬ፣ ለአንቺም ነው ዛሬ፣ ለአንተም ነው ዛሬ፣ ለሁላችንም ነው ዛሬ። እስቲ ከጎን ያለው በእውነት እግዚአብሔር ካንተ ጋር ነው በሉት። ዛሬ ላይመስልህ ይችላል።
በእውነት እግዚአብሔር ካንቺ ጋር ነው በሏት። ይሄ ሁሉ የሆነበት ምንድን ነው? ሙሴ ምንድን ነው ያደረገው? መረጠ። ምርጫ። አያችሁ፣ ቅድም ብያችኋለሁ። ምርጫ ምን ይላል? ያከብራል። Destiny ያችሁን ፍጻሜያችሁን ይወስነዋል። ዛሬ የምትመርጡት ምርጫ። ያኔ እዛ ጋር መርጦ ባይወጣና ፈርዖን ቢሆንስ ለዘላለም ይሄንን ምን አደረገው? አጣው። እግዚአብሔር ከመተላለፍ ያድናችሁ፣ ያድነን። አሜን፣ ያድነን። አሜን፣ ያድነን። ከመዘናጋት ያድናችሁ። ለምርጫ እንዳትቸገሩ ያድርጋችሁ። እግዚአብሔር ይርዳችሁ። አሜን፣ ይርዳችሁ። ውስጣችሁን ያብቃው። እንደ ሙሴ ያሳድገው። የመለየት አቅማችሁ ይጨምር። የመረዳት አቅማችሁ ይጨምር። የግንዛቤ አቅማችሁ ይጨምር። የእይታ አቅማችሁ ይጨምር። የማስተዋል አቅማችሁ ይጨምር። የመለየት አቅማችሁ ይጨምር። ይጨምር ዛሬ፣ ይጨምር ዛሬ፣ ይጨምር። አያችሁ፣ ምርጫ ያዋርዳልም ያከብራልም። ምርጫ destiny ን ያሳምራልም ያበላሻልም። ለሙሴ destiny ማማር ምንድን ነው? የራሱ ምርጫ ነው። ጌታ ስሙ ይባረክ። መረጠ ነው የሚለው። ምርጫ ምንም በሌለበት አይደለም። ምርጫ ከሁለትና ከዛ በላይ አማራጮች ባሉበት ነው። ትክክለኛ ምርጫ ለመምረጥ እድገት ግን ይወስነዋል። ሙሴም ባደገ ጊዜ ነው የሚለው። ትክክለኛ ምርጫ የአጋጣሚ አይደለም፣ የእድልም አይደለም፣ የእድገት ውጤት ነው። አሜን። ማደግ መለየት ነው። ማደግ ማወቅ ነው። ማደግ መብሰል ነው። ማደግ መጠንከር ነው። ማደግ መለየት ነው። ያላደገ ሰው በጊዜ ውስጥ በሚታይ በየትኛውም ነገር ይታለላል። በደንብ ይታለላል። ለምንድን ነው ልጆችን በቀላሉ አታለን ወደኛ ሀሳብ የምናስገባቸው? ምን ስለሆኑ ነው? ስላላደጉ ነው። ያ የዛሬ 10 ዓመት አታላችሁ አባብላችሁ በሆነ ነገር በሚፈልገው ዛሬ ላይ በቸኮሌቱ፣ በከረሜላው፣ በምናምኑ ከ10 ዓመት በኋላ እንደዛ ላድርገው ማለት ይቻላል? ምን ሆኗል? አድጓል፣ ለይቷል። ከትናንት ከረሜላ አልፏል። ከትናንት ቸኮሌት አልፏል። የማያስፈልግ ሆኖ አይደለም፣ ግን አይመጥነውም። ጠልቶት አይደለም፣ ግን አይመጥነውም። አድጓል፣ አልፏል። ሁልጊዜ በልካችን ምርጫዎች ይቀርቡልናል። ከፊታችን ምርጫዎች አሉ። ሕይወት በምርጫ የተሞላች ነች። ትክክለኛውን ምርጫ ለመምረጥ ግን በሕይወት ውስጥ ምን ያስፈልጋል? እድገት። እስቲ እድገት በሉ። ሙሴም ባደገ ጊዜ ነው ያለው። ለምን በፊት አላረገውም? ሕፃንስ ሆኖ ዕብራዊ አልነበረም እንዴ? ሕፃንስ ሆኖ እግዚአብሔር አልነበረም እንዴ? ሕፃን ሆኖስ ለእግዚአብሔር አያስፈልግም ነበር እንዴ? ሕፃን ሆኖስ እግዚአብሔር አያስፈልገውም ነበር እንዴ? ግን ሕፃን ሆኖ ይሄንም ሊመርጥ አይችልም። ምንድን ነው የረዳው? ያገዘው ምንድን ነው? የጠቀመው ምንድን ነው? እድገቱ። ለምትመርጡት ትክክለኛ ምርጫ እድገታችሁ ይወስናል። አሜን። ለትክክለኛና ለብቁ እድገት ደግሞ አመጋገብ ይወስነዋል። አመጋገብ ይወስነዋል። ዛሬ ላይ በደንብ በስርዓት በበቂ የምንመገበው የእግዚአብሔር ቃል ለምርጫ ብቁ ያደርገናል። አሜን። ፍጻሜያችንን ያሳምረዋል፣ የክብር ያደርገዋል። አሁን ይሁት ሙሴ በምርጫው የተጸጸተ ወይስ የተደሰተ የሚመስላችሁ? ወንድሜ ሁሉን ጥለን ተከተልን ያሉት እነ ጴጥሮስ እንኳን እዛች ክብር ውስጥ አልገቡም። በዛች ሰዓት ማለቴ ነው። ናፍቀዋል።
ለሙሴ የሙሴን ቤት እያየን ብንኖር ለእሷ እንዲሰራና እኛም እዚህ እንኑር። አንዳችን የሙሴ፣ አንዳችን የኢየሱስ፣ አንዳችን የኤልያስ አገልጋዮች ሆነን፣ ሶስት አይደሉ ሆነን እንኑር። እነሱን ክብር እያየን እኛ ቤት አልባ ሆነን ብንኖር ይሻለናል። ተጠግተናቸው ብንኖር ይሻላል ያሰኛቸው የማ ምርጫ ነው ያንን ሁሉ ክስተት የፈጠረው? የማ ምርጫ? ትናንት የመረጠው ምርጫ ነው ዛሬ ላይ በክብር እንዲገለጥ ያደረገው። አሜን። ዛሬ የምትመርጡት ምርጫ ነገ ላይ በክብር ይገልጣችኋል። አሜን፣ ይገልጣችኋል። ከብራችሁ ትታያላችሁ። አንሳችሁ አትታዩም። ደክማችሁ አትታዩም። እናንተን ያየ እንኳን በምርጫቸው ትክክል ነበር ነው የሚያሰኘው። ሃሌሉያ! አሜን አላችሁ፣ አሜን አላችሁ።